በሀገራችን ብሎም በክልላችን ሲወርድ በዞናችን ታች ስንመጣ ደግሞ እንደ ወረዳችን የትራፊክ አደጋ ከጊዜ ወደ ጊዜ እየጨመረ የመጣና አሳሳቢነቱ በጣም የከፋ በመሆኑ ይህን ችግር ለመቅረፍ ጠቅላላ እነማንን በማለት አጋር አካላትን ሰብስቦ ማወያየት ስላስፈለገ ያው ምስጋናም እንድታደርጉልኝ በመጨረሻ በእነማይና አካባቢው ወርልድ ቪዥን ፕሮጀክት ጽህፈት ቤታችን ፕሮጀክት በመግባት ቢያንስ ከሩቅ የሚመጡት እነዚህ ጓዶች ሻይ ቡና አዳር ስለሚሆን እነሱን የሚሸፍን የሻይ ቡና ጥቂት 2 ቀን ያው ፈቅዶልናል። በዚህ ምክንያት አጠቃላይ እስካሁን ድረስ ያሉ ተግባራት፣ የተፈጸሙ ተግባራትና በቀጣይስ ምን ማድረግ አለብን? ይሄ እዚህ ያለ ቤት ጠቅላላ የትራፊክ አደጋን በበላይነት ወይም በኃላፊነት የሚይዝ አካል ስለሆነ ተጋግዘን እናት ገበያ ወጥታ የማትመለስበት፣ ልጆች ከረሜላ ይዛልን ትመጣለች፣ አገዳ ይዛልን ትመጣለች እያሉ አይን አይን ሲያዩ በመንገድ የምትቀርበት ወቅት ነው አሁን ላይ። በተለይ አምራች ዜጋው ያው በትራንስፖርት ዙሪያ ተጠቃሚው ህብረተሰብ አብዛኛውን ጊዜ አምራች ዜጋው ወጣቱ ክፍል ነው። ይሄ ወጣት ክፍል ባልታሰበ ወጥቶ የሚቀርበትና ይሄ ከጊዜ ጊዜ እየተበራከተ የመጣበት ስለሆነ ይህን አሳሳቢ ጉዳይ በመገንዘብ በተለይ እንደነማይ ወረዳ በትራንስፖርት ዘርፉ ተደራሽ የሚሆኑ እና ሴንሲቲቭ የሆኑ እንደ ወረዳችን የትኞች ናቸው በማለት ከነ ግዛቸው ጋር ተነጋግረን እነዚህ ትምህርት ቤቶች ቢመጡ እኛ አስበን የነበረ ያው ከበጀት አኳያ ነው እንጂ ሁሉንም ትምህርት ቤት ጠርተን እንደውም አንዳንድ ተማሪ የክበቡን ተማሪም ጠርተን ግንዛቤውን ተልእኮውን ይዘን ብንሄድ የተሻለ ስራ መስራት ይቻል ነበር። ግን ከበጀት አኳያ ደግሞ የትኞች ከየትኞች የትኞች ይሻላሉ በማለት ያው 14 ትምህርት ቤት select አድርገን በጋራ ማኔጅመንቱ፣ የጽህፈት ቤት ማኔጅመንቱ ጠርተን እንዲሁም አጋር አካላት ያው ፖሊስ አለ፣ የእነማይ ወረዳ ፖሊስ ጽህፈት ቤት ማለት ነው። እንዲሁም ከተማ ትራፊክ፣ ከተማ ቢቸና ከተማ መናኸሪያ መንገድ ትራንስፖርት፣ እነዚህ የእኛ አጋር አካላቶቻችን እና የጋራ የቅንጅታዊ ስራ ስለሆነ ይህን ተልእኮ በጋራ ገምግመን በጋራ የምንወስድበት ይሆናል ማለት ነው።
ተግባር በቅንጅት የሚሰራ ስራ ነው። ይህንን የትራፊክ ሂደትን ብቻ ሳይሆን ማንኛውም ተግባር ቢሆን፣ ማንኛውም ሂደትም ቢሆን፣ ማንኛውም ተግባር መፈጸም ያለበት በቡድን ነው፣ በጋራ ነው። ከዚያ ውጭ አንድ ተቋም የብቻው ሮጦ ለውጥ ሊያመጣ የሚችልበት እድል በጣም ጠባብና ጠባብ እንደሆነ መጀመሪያ መያዝ መቻል አለበት ብዬ አስባለሁ። እና የትራፊክ አደጋን መቀነስ ያቃተን ለምንድን ነው የሚለው ነገር ቅድም እናንተም እንዳንጸባረቃችሁት የመጀመሪያውና ዋነኛው ተቀናይተን ያለመሄድ ችግር ነው። ተቀናይተን ያለመሄድ ችግር ነው። እያንዳንዱ ሰው ባለቤት አያድርገው እና በባለቤትነት ስላልያዝነው ነው ትራፊክን አደጋን መከላከልና ብሎ መቀነስ የማንችልበት ዋናው ምክንያት እሱ ነው። ስለዚህ እዚያ ላይ አሁንም ቆም ብለን መነጋገር መወያየት መቻል አለብን። አሁን እንወያያለን። ከተወያየን በኋላ ተመልሰን በተግባር የምንገናኝበት እድል በጣም ጠባብና ጠባብ ነው። በተነጋገርነው ልክ አይደለም ተግባሮችን እየፈጸምን ያለ ነው የሚለው ነገር መወሰድ መቻል አለበት።
በትምህርት ቤት ደረጃ እንደኛ ተቋም ራሱን የቻለ በስርዓተ ትምህርት ውስጥ የመንገድ ትራፊክ ደህንነት ራሱን ችሎ በይዘት ደረጃ አለው። እዚህ ክፍል ላይ፣ እዚህ ክፍል ላይ፣ እዚህ ክፍል ላይ ለማለት ይቸግረኛል እንጂ እኛም ተምረንበት አልፈናል፣ አሁንም አለ የሚል እንትን አለኝ። እና እሱን ክፍል ውስጥም ከማስተማር አንፃር ጉድለቶች አሉ ብሎ ቅድም በሰነድ አቅራቢው ሲቀርብ እንደነበረው እሱን በደንብ አድርጎ መውሰድና ማየት ይጠይቃል የሚል እንትን አለኝ። ከደጋፊ ክበባት አንፃር ደግሞ በክበባት ደረጃ እንደ ተቋምም ተቀዳሚ ተግባር ተደርጎ ነው የሚወሰደው የትራፊክ እና ደህንነት ክበብ ማለት ነው።
እንግዲህ ከክልል ውስጥ ካሉት ዞኖች ውስጥ ሲወርድ ምስራቅ ጎጃም፣ ከዛም አልፎ ደግሞ እነማይ ላይ ከፍተኛ የሆነ የትራፊክ አደጋዎች እንደሚከሰትበት ነው ሲነገረን የቆየ። እጅግ በጣም የሚያሳዝን ነገር ነው። ድርጊቱ በጣም ልብ የሚሰብር ነገር ስለሆነ ማለት ነው። ምናልባት ለሹፍርና ሙያ የቅድመ ስልጠና ቆይታ ቢራዘም መራዘም ቢቻል፣ በመመሪያ ላይ እየተደገፈ ደግሞ ለሹፍርና ሙያ ለመሰልጠን እስከ ስንተኛ ክፍል ነው? ምናልባት በእናንተ ላይ ካለ ምንም እንኳን ስማቸውን የማይጽፉ ሞፈርና ቀንበራቸውን ሰቅለው እኮ የመኪና መሪ ይዘው የሚሰቀሉ ሰዎች አሉ። ስለዚህ እስከ ስንተኛ ክፍል ነው?
ይህም መረጃ ለምንድነው ማጥራት የማይቻልበት ምክንያት? ምናልባት ለእነዚህ ለትራፊክ አደጋዎች መፈጠር ምክንያቱ እነዚህ ያልተማሩ ማህበረሰቦች ሞተር ይዘው በመንቀሳቀሳቸው ሊሆን ይችላል። ሌላኛው በመንገድና ትራንስፖርት ቢሮ የጸደቀው የታሪፍ መጠን በየወሩ ሊቀየርም ላይቀየርም ይችላል። ነገር ግን መጠኑ ለየቀበሌዎች ሊደርስ ይችል ይሆናል። ምናልባት ካልደረሰ ግን የትራፊክ መጠኑ ብሩ፣ ታሪፉ መድረስ ቢችል፣ ለማህበረሰቡ እውቅና ቢፈጠር፣ የቀበሌ አስተዳደሮች በይፋ አውቀውት በቃ ከዚህም በኋላ ይህን ያህል ብር ብቻ ነው መክፈል ያለባቸው። ለምሳሌ ከመንግስቱ ቢቸና 15 ብር ከሆነ 15 ብር ብቻ ነው መክፈል ያለባቸው፣ ከዛ ውጭ እንዳትሰጧቸው የሚል ግንዛቤ በማህበረሰቡ ዘንድ ቢፈጠር ይህም ማህበረሰቡን ካላስፈላጊ ወጪ መታደግ ሊሆን ይችላል። ሌላኛው ምናልባት ከበጀት አንጻር ከምን እየተባለ ካልሆነ በስተቀር የትራፊክ ፖሊሶችን ቁጥር መጨመር ቢቻልስ?
እዚህ ያለነው ኃላፊነታችንን የየድርሻችንን መወጣት አለብን። ይሄ ከሆነ በእርግጠኝነት መቀነስ እንችላለን። ቢያንስ 100% የትራፊክ አደጋን ሙሉ በሙሉ ቀንሰናል ባንል ከጊዜ ወደ ጊዜ ከጊዜ ወደ ጊዜ ግንዛቤያችን እያጠናከርን ከሄድን በእርግጠኝነት መቀነስ እንችላለን። የሚነሱ የመልካም አስተዳደር ችግሮች ሁሉ ማስቆም እንችላለን። አንድ ከሆን ከተባበርን፣ ቅድም እንዳላችሁት እናንተ ሰው ቢበዛ ተሰብሳቢ ቢበዛ ምንም በቃ እያንዳንዱ እዚህ ያለው አካል ግን የየድርሻውን ይዞ ቢሄድ እዚህ ያለኖች በቃ የትየለሌ ነው የትየለሌ። ነገር ግን ትክክል ብላችሁታል። አምና ላይም ይህን መድረክ አካሂደነዋል። ግን ያው እኛም የክትትል የቁጥጥር አናሳ ነበረ። የት ደረሳችሁ ብለን አልጠየቅንም። ግንዛቤውን ከፈጠርን በኋላ ምን ላይ ናችሁ ብለን አልጠየቅናችሁም። ይህ ሊስተካከል ይገባዋል ከኛ ማለት ነው። ዛሬ ላይ ተወያየን። ከተወያየን በኋላ ቢያንስ ለእያንዳንዳችሁ የቤት ስራ ሰጥተን ነው። እንግዲህ መምህር ለተማሪዎቹ የቤት ስራ ይሰጣል። ከሰጠ በኋላ ሰርተዋል አልሰርተውም ብሎ ያርማል አይደለ? ያልሰራን አካል ካለ ለምን ብሎ ይጠይቃል። እና እኛ ያን በማድረግ በኩል ከፍተኛ የሆነ ችግር ነበር ነው። በባለፈው ዓመት ሰበሰብን፣ የቤት ስራ ሰጠን፣ የት እንደደረሳቸው አልጠየቅናቸውም። አሰራር በባለፈው ዓመት የተሻለ ነበር። ከተማ ላይ ከተማ ትራፊክ፣ መንገድ ደህንነት፣ የእኛ ዙሪያው ወረዳ ትራፊክ እኛ ቢያንስ በየወሩ እንገናኝ ነበር። በዚህ ዓመት ያልተገናኘንበት ሁኔታ አለ እና ሁላችንም የየድርሻችንን እንውሰዳል። ኃላፊ እንደ ኃላፊነቱ፣ ባለሙያ እንደ ባለሙያነቱ በእርግጠኝነት የየድርሻውን ከወሰደ ስራው ይቃለላል እና ይህንን አጠናክረን መቀጠል አለብን። አና ብቸና ተለያይተን የተለያየ ስራ እኔም የኔን ስራ አለው እሱም የሱን ስራ ብለን የምንገፋፋው ከሆነ ቀጣይም ስራችን ሽባ ነው የሚሆነው።
በየደርሳችን ነው የምንወስዳቸው። በየደርሳቸው ወስደን ከሰራናቸው ነው ሊስተካከሉ የሚችሉ እንጂ ሀሳቡን አንስተነው ወደ ተግባሩ ካልገባን ነገም ላይ ይሄንን ሀሳብ ከማንሳት አንቆጠብም የሚል ሀሳብ ነው ያለኝ። ከዚያ በፊት በተለይ እንደው ትዝ ያለኝ የቅንጅታዊ ስራ ላይ አንዳንድ የመልካም መልካም ነገር ለማንሳት አሁን በቅርብ ቢቸናና እነማይ የሰራችሁት የጋራ ግንኙነት ተግባር መልካም ነው። በተለይ ባጃጆችን ስናነሳ በየአካባቢያቸው ስምሪት ይዘው ይሰሩ በነበረበት ሰዓት ላይ በየትኛውም መንገድ የመረጃ ክፍተት አያጋጥምም፣ ማንም ጥቆማ አይሰጥም ነበር። አሁን ላይ ግን መርሃ ግብራቸውን በተዘዋዋሪ በሽፍት እንዲሰሩ በማድረጋቸው በኩል ብዙ ጥቆማዎችን እያገኘን ነው። ከተገናኘንና በጋራ ከተወያየን እንደነዚህ አይነት ችግሮችን መፍታት እንደምንችልም ማሳያ ስለሆነ እነሱ አይነት ተግባሮች መለመድ መቻል አለባቸው የሚል ሀሳብ ነው ያለኝ።